የቦንዳን ቢዝነስ መጀመር ለሚፈልጉ ሰዎች እንዴት መጀመር ትችላላችሁ? ምን ያህልስ cost ያስፈልጋችኋል? እቃዎቹንስ ከየት ታገኛላችሁ? እናም ደግሞ ትርፉ ምን ያህል ነው የምትሉት ነገር አብረን እናያለን። አብራችሁን ቆዩ። ቦንዳን እንዴት መስራት ትችላለሁ ለምትሉት ነገር አንደኛው ቤት ለቤት ሲሆን፣ ሁለተኛው ደግሞ online business ይሆናል። ሶስተኛው ደግሞ ቦንዳ ቤት ወይም ደግሞ የቦንዳ ቡቲክ ከፍታችሁ መስራት ትችላላችሁ ማለት ነው። ቤት ለቤት ስንል እንዴት ማለታችን ነው? ለጓደኞቻችን፣ ለቤተሰቦቻችን፣ ለጎረቤት እንዲሁም ለአካባቢ ባሉ ሰዎች እና ሰራተኛ ከሆነ ደግሞ ስራ ቦታ ላይ ላሉ ሰዎች በመሸጥ ለነሱ የተለያዩ ልብሶችን በማቅረብ፣ አሁን የቢሮ ሰራተኛ የምትሆኑ ከሆነ ሸሚዞችን፣ body፣ ጨርቅ ሱሪ በማቅረብ ለነሱ። Even ሁላ ቦንዳ ሲባል አሁን እኛ የምናውቀው ሱሪና ቲሸርት ምናምን ሊሆን ይችላል። ግን ያ ብቻ አይደለም። ቦንዳ ሲባል ካልሲም ፓንትም ሁሉም ነገር እነዛ በቦንዳ ውስጥ ይካተታሉ ማለት ነው። Online business ላይ ደግሞ እንዴት መስራት እንችላለን ለምትሉት ደግሞ online business ሲሰራ አሁን ላይ በብዛት ካያችሁ ቲክቶክ ላይ፣ ፌስቡክ ላይ እንዲሁም ቴሌግራም ላይ post በማድረግ ብቻ ነው የሚሰራው። እናንተ ደግሞ creative በመሆን የእነሱን ሀሳብ በመቀየር እናንተ ልብሱን በመልበስ ሊሆን ይችላል፣ የተለያዩ የምታውቋቸውን አሪፍ አሪፍ ቁመት አላቸው የምትሉ ሰዎችን በማስለበስ፣ ፎቶ በማንሳት እንዲሁም የተለያዩ ማህበረሰቦች ሲገዟችሁ share እያደረጋችሁ እያጋራችሁ በ online business መስራት ትችላላችሁ ማለት ነው። በዋነኝነት መርሳት የሌለባችሁ ነገር online business ላይ በምትሰሩበት ሰዓት ስልክ ቁጥርና አድራሻችሁን እንዲሁም ዋጋውን post ማድረግ እንዳትረሱ። ምክንያቱም ሰው ጨርሶ እንዲመጣ እናንተ ጋር ሌላ ጭቅጭቅ ውስጥ እንዳትገቡ ማለት ነው። ቶሎ በስልክ እንድጨርሱት። ሲቀጥል አዲስ አበባ ሆናችሁ ወደ ክፍለ ሀገር ለምትልኩ ሰዎች በጣም ጥንቃቄ ይደረግ። ያለባችሁ cash ብር ሲያስገቡላችሁና ብቻ መሆን አለበት ማለት ነው። እዚሁ አዲስ አበባ ላይ ከሆነ ራሳችሁ መሄድ የምችሉ ከሆነ ራሳችሁ ሄዳችሁ deliver አድርጉ። ያው የሞተረኛም cost ለመቀነስ፣ ካልሆነ ደግሞ ሞተረኛ የራሳችሁን የምታምኑትን ሰው ቀጥራችሁ ከእነሱ ጋር አብራችሁ መስራት ትችላላችሁ ማለት ነው። ያ የሚሆነው ግን ለምንድን ነው? እናንተ የትርፉን ወይም የሞተረኛውን ብር ለእናንተ ለማግኘት ማለት ነው። ካልሆነ ደግሞ በእናንተም ስር ሌላም ሰው ትርፍ እንደሚያገኝ እርግጠኛ ሆናችሁ ከእነሱ ጋርም አብራችሁ መስራት ትችላላችሁ። ሌላው የቦንዳ ሱቅ ከፍታችሁ መስራት ሊሆን ይችላል። የቦንዳ ሱቅ መክፈት ማለት እንዴት ነው? ሙሉ እቃውን አምጥታችሁ እናንተ እንዳትከፍቱ፣ ከሚሸጡ ላይ ቀንሰው የሚሸጡ ሰዎች አሉ። ከእነሱ ላይ ገዝታችሁ አምጥታችሁ ብትሰሩ ይሻላል። ለምን? ያ እነሱ የተቀደደም ሊኖር ይችላል ምናምን፣ እናንተ አሁን ላይ ጀማሪ ስለሆናችሁ ያን ነገር cost ኡን እርግጠኛ ስለማትሆኑ ማለት ነው። ግን በዋነኝነት እኔ ልነግራችሁ የምፈልገው ነገር ምንድን ነው? ከእናንተ ከምታገኙት አንጻር፣ ከእናንተ ከገቢ ከሚሆነው ብር አንጻር ስነግራችሁ አሁን ላይ ቀስ ብላችሁ የተፈታ ቦንዳ ላይ ሄዳችሁ focus አድርጋችሁ ብትሰሩ እመክራችኋለሁ። ያንን መጨረሻ ላይ እንዴት እንደምታገኙትና እንዴት እንደምትሰሩት ሙሉ ለሙሉ መረጃውን አስረዳችኋለሁ። እሺ፣ ምን ያክል cost ይፈጅብኛል ለሚለው ነገር ደግሞ፣ ምን ያህል በጀት ይፈጅብኛል ለሚለው ነገር ላስረዳችሁ። ቤት ለቤት አሁን በሶስት ስለከፈልናቸው እንትኖቹን ቤት ለቤት መስራት የምትፈልጉ ከሆነ ከ5,000 እስከ 10,000። ለምንድን ነው ብሩ ያነሰው ልትሉ ትችላላችሁ። ግን የቦንዳ ልብስ እንደነገርኳችሁ በትንሽ ብር ልታገኙ ትችላላችሁ። ያው የእናንተ ልፋት የእናንተ ድካም ይጠይቃል። ግን ትንሽ ብር ማግኘት ስለምችሉ እናንተ focus አድርጋችሁ መስራት ያለባችሁ በዋነኝነት ምንድን ነው? ለሚሰጧችሁ ቶሎ ብር ወዲያው ወዲያው ለሚሰጧችሁ ሰዎች። አሁን የቢሮ ሰው ከሆነ ሸሚዞችን፣ ቱታውን ቅዳሜና እሁድ ነው የሚለብሰው። የጨርቅ ሱሪ መልበስ አለባቸው። እንዲሁም ሸሚዝ መልበስ አለባቸው። Body ከውስጥ ማድረግ አለባቸው። ፓንት ማድረግ አለባቸው። ካልሲም እንደዛ everything። አሁን ይህን detail ስነግራችሁ ይሄ የሰው ልጅ የዕለት ተዕለት ግዴታ የምንጠቀማቸው ነገር ስለሆኑ ማለት ነው። ያን ነገር ደግሞ የምታገኙት ከየት ነው? እናንተ ሄዳችሁ ከቦንዳ ቤት በመግዛት ልታገኙት ትችላላችሁ። Online business ለመክፈት ደግሞ ምን ያህል ያስፈልጋል ካላችሁኝ፣ ያው online business ላይ ቶሎ አሪፍ አሪፍ ነገር ልታገኙ ትችላላችሁ እና ቶሎ ላይሄዱ ይችላሉ። ግን አሪፍ ልብስ ካገኛችሁ ገዝታችሁ ማስቀመጥ የግድ ስለሚኖርባችሁ ከ15 ሺህ ብር በላይ መድባችሁ ብትንቀሳቀሱ more እሱን እመክራችኋለሁ። ያንን ነገር ለምንድን ነው? አንደኛ ብዙ social media ላይ ነው post የምታደርጉት። አንድ ልብስ post ብቻ ማድረግ አትችሉም። አንድ አሪፍ ልብስ ካገኛችሁ ሁለት ሶስት አይነት ልትገዙ ትችላላችሁ። እነዛን post እያደረጋችሁ መስራት ስላለባችሁ ያንንም ታሳቢ አድርጎ መስራት ያስፈልጋል ማለት ነው። በሶስተኝነት ደረጃ ያስቀመጥኩላችሁ ደግሞ ምንድነው? ቦንዳ ቤት መክፈት። ያንን አሁን እኔ የቤት ወጪውን ምናምን ይሄ የቤት ኪራይ እንዲሁም ዲዛይን የምታደርጉበትን መናገር አልችልም። ምክንያቱም በየሰፈሩ በየአካባቢያችሁ ያላችሁበት ቦታ ላይ የኪራዩና የቤቱ ዲዛይን ለእናንተ ስለምትሆ ማለት ነው። እናንተ ናችሁ more እዛ ውስጥ ገብታችሁ መስራት ያለባችሁ። ለምን አሁን ላይ ቦንዳ ቤት ለመክፈት ስትፈልጉ cost አለ። የት ቦታ ነው የምከፍቱት? ፒያሳ ሊሆን ይችላል፣ ፎቅ ሊሆን ይችላል፣ ሰው የሚበዛበት ሊሆን ይችላል። ብዙ አይነት ቦታ ላይ ልትከፍቱ ትችላላችሁ። ግን በቦንዳ መክፈት ዙሪያ ስናስበው እኔ move የሚያደርግ ሰው በጣም ያለበት አካባቢ ላይ ሄዳችሁ ብትከፍቱ እመክራችኋለሁ። ያለ ምንድን ነው ያልኳችሁ? አንደኛ ታክሲ ተራ ሊሆን ይችላል፣ ሰው በጣም ይበዛል። ትምህርት ቤት ሊሆን ይችላል፣ ሰው በጣም ይበዛል። መስሪያ ቤት አካባቢ ሰው በጣም ይበዛል። እነዚህም ወሳኝ ወሳኝ ቦታ የምንላቸውን ወደ መጨረሻ ቦታ ላይ እነግራችኋለሁ። ኛው ነገር እኔ ልነግራችሁ የምፈልገው ነገር ለእናንተ እነዚህን እቃዎች ከየት የት እናገኛቸዋለን ነው። አሁን ላይ እድሜ ለቲክቶክ ብዙ አይነት ቦታዎች ላይ ብዙ አይነት ግብይቶች እያካሄዱ ይገኛሉ። ብዙ ቦንዳ ባለቤቶች ማለት ነው። እነዛን ሰዎች እንዴት እናገኛቸዋለን? Contact ኣቸውን እዛው ላይ ስላለ ከነሱ ስልካቸውን እየተቀበላችሁ እየሄዳችሁ መግዛት ትችላላችሁ። ለምን? ቦንዳ አከፋፋይ ስለሆኑ ከነሱ መግዛት ትችላላችሁ። ሲቀጥል በዋነኝነት እኔም ቅድም ነግሬያችኋለሁ፣ ሙሉ ቦንዳ ለጀማሪ ምንም አይነት እንትን የላችሁም፣ እንዳትጀምሩ፣ በቃ እንዳትከፍቱ፣ አይሆናችሁም፣ በተአምር ስለማያዋጣችሁ ማለት ነው። በአንደኝነት ደረጃ የምነግራችሁ ነገር ቦንዳ ፈተው የሚሸጡ ሰዎች አሉ። ቦንዳውን ፈተው መርጠው የሚሸጡ ሰዎች አሉ። ከነሱ መረከብ የተለያዩ ቦንዳ ቤቶች ላሉ ማለት ነው። እኔ እንኳን ከማውቃቸው ፒያሳ ጊዮርጊስ አካባቢ ያሉላችሁ፣ መገናኛ ያሉላችሁ፣ ከፈለጋችሁ መርካቶን ብትመጡ ታገኛላችሁ። እነዛን ሰዎች እየሄዳችሁ ማግኘት መግዛት ትችላላችሁ። ጨረታ አስኮ ሄዳችሁ እዛ መጫረት ተጫርታችሁ መግዛት። ያን ነገር ግን የምታደርጉት እንዴት ነው? መጫረት ብቻ ሳይሆን በጣም መጠንቀቅ ይፈልገዋል። ጥሩ ነገር መግዛት አለባችሁ። ይሄዳሉ ወይ? አንዳንዴ እኛ የምንወደውን ነው መግዛት ያለብን። በቃ wow ይሄ ልብስ ሲያምር የምንለውን ነገር ገዝታችሁ መሄድ አለባችሁ። ዝም ብላችሁ ላገኛችሁና ረካሽ ስለሆናላችሁ ብቻ አምጥታችሁ ለሰው እንዳትሸጡ። በሶስተኛ ደረጃ ደግሞ የምነግራችሁ ነገር አቅም ካላችሁ፣ invest የማድረግ ትልቅ እንትን ካላችሁ ወደ ድሬዳዋ በመሄድ፣ በጣም ደግሞ ሻል የሚል ነገር ካላችሁ ደግሞ ዱባይ በመሄድ፣ ቱርክ በመሄድ ቦንዳዎችን እያስጫናችሁ መምጣት ትችላላችሁ። ያ ግን የሚሆነው እንዴት ነው? ደረጃ በደረጃ እያንዳንዱን ስታደርጉ ብቻ ነው የሚሆነው ማለት ነው። ነግራችሁ የምፈልገው ነገር ደግሞ በዋነኝነት ምንድን ነው? ቦንዳ ቤት ስትከፍቱ invest ስታደርጉ ብራችሁን አካባቢያችሁ ላይ ያለውን ነገር ጥናት አድርጉ። ምንድን ነው? ምን አይነት ሰው ነው አካባቢ ላይ ያለው? እኔ አሁን ብድግ ብዬ ሄጄ ቦሌ ላይ ቦንዳ ቤት ብዬ ብከፍት ብዙ focus አይደረግም። ገብቷችኋል? ግን አሁን ላይ ቡቲኮች እየሰሩ ያሉት ነገር ምንድን ነው? ከቦንዳ ቤት እያመጡ share እያደረጉ ይሰራሉ። It's business። እናንተም ሀሳባችሁን በዛ መልኩ መስራት ትችላላችሁ። መጀመሪያ create አድርጉ። Create ያደረጋችሁትን ነገር እዛ ጋር ሄዳችሁ invest ለማድረግ ጣሩ። አሁንም ይሄን ነገር በምነግራችሁ ሰዓት ብዙ አይነት ነገር እንደሚከሰት ይታወቃል። ለምን ሰው አይፈልገውም፣ ይሄን ነገር እንድታውቁ አይፈልግም። ያን ነገር ማድረግ ሲቀጥል አስኮ ጨረታ ሆኖ ብዙ ቦታዎች ላይ ብዙ ፎቆች ላይ የቦንዳ ልብሶች ይሸጣሉ። በጣም ብዙ ቦታ ላይ የሚያማምር በቃ እዚህ ግባ የማትሉት እቃ ማለት ነው። አሁን ለምሳሌ እኔ ከቦንዳ ከምጠቀማቸው ውስጥ አንዱ ዋነኛው እኔ ነኝ። የቦንዳ ልብስ ላሳያችሁ። ይሄን ልብስ እዩት፣ አያችሁት? ይሄ ቦንዳ አይመስልም፣ ግን ቦንዳ ነው። በጣም በጥራት የተሰራ፣ በጣም በጥራት የተሰራ ማለት ነው። ይሄ እስከነ አላባሹ አለ። ይሄንም እንደዚህ አይነት መግዛት ትችላላችሁ ሄዳችሁ ማለት ነው። ይሄን የምታገኙት አስኮ ጨረታ ላይ ብቻ ነው። እናም ብዙ አይነት ቦታ ላይ ብዙ የተለያዩ የሚያማምሩ ልብሶች አሉ። በጣም የሚያማምሩ ጃኬቶች አሉ፣ ጫማዎች፣ ብዙ አይነት ነገሮችን ስለምታገኙ እንደኔ እዛ ነገር ላይ focus አድርጋችሁ ስሩ። ሌላው እኔም ማግዛችሁ ነገር ካለ አብሬያችሁ step by step አብረን የምንሄደው ነገር ካለ እየተመካከርን እያነገርኳችሁ ብዙ ነገር አብራችሁ መስራት ትችላላችሁ። ሌላው ይሄ ቪዲዮ ከተመቻችሁ like አድርጉ። Comment ላይ የምትፈልጉትን ነገር አስቀምጡልኝ። እንዳግዛችሁ የምትፈልጉ ከሆነ እዛ ላይ share በማድረግ አግዛችኋለሁ። እኔን የምትፈልጉ ከሆነ ደግሞ በ0911574378 ላይ በመደወል ከኔ ጋር የምትፈልጉትን እንደ ወንድም ሆኜ አስረዳችኋለሁ። ሌላ ቪዲዮ የምሰራላችሁ ከሆነ ደግሞ ያልገባችሁ ስራ ካለ፣ ይህን ስራ መስራት ፈልጌ ነበር የምትሉ ሰዎች ካላችሁ ደግሞ በቅንነት አስረዳችኋለሁ። ሰላም ሁኑልኝ። አመሰግናለሁ።